አንድ ጓደኛ እኮ እንደዚህ ስኳር ከፍ አለብኝ ምናምን ትንሽ border ላይ ነች ተባልኩኝ ስትለኝ ቀጥታ ያንተን ላኩላት። ስልክላት እሷ ለኮሌስትሮል ለስኳር የተጠቀመችው አረ እግሬ ያመኝ ነበር እግሬን ለቀቀኝ አለችኝ። አረ ወገቤን ያመኝ ነበር ወገቤን ለቀቀኝ አለች። እና በጣም እንትን ነው ያለው፣ ለስኳር ብቻ አይደለም። እኔ አሁን አመጋገብ የራሱ ማስተካከል ስጀምር አስበዋል ከ87 ኪሎ አሁን 69 ነኝ። አሁንም ትንሽ በቃ እንትን ወደዛ ትንሽ ለመቀነስ እንትን አድርጋለሁ እና ያለው እንትን ቀላል አይደለም። የእውነት እግዚአብሔር ዘመንህን ይባርክ።
እንግዲህ የበላሽውን ትነግሪናለሽ። እየጠየቁሽ ነው። Almost ሰው 238 ሰው፣ ብዙዎቹ እዚሁ ኢትዮጵያ ውስጥ ያሉ ናቸው። እንቅልፋቸውን አይተው ቁጭ ያሉት የበላሽውን መስማት ስለሚፈልጉ ነው። ትነግሪናለሽ። እሱን ከመንገርሽ በፊት ግን አንቺ የጀመርሽው ለምን ብለሽ ነው? ግልጽ ነው። ለስኳር ነው የጀመርሽው። ለስኳር ብለሽ የጀመርሽው አመጋገብ ቦርጭሽን ያጠፋዋል። ጉበትሽ ውስጥ የነበረውን fat completely ንጹህ ያደረገውና የ20 ዓመት እድሜ ላይ ያለሽን ያን ኩልል ያለ ጉበት ያስረክብሻል። ኮሌስትሮል ያልሽውን HDL የሚባለው ቆንጆ ኮሌስትሮል ከፍ ያደርግልሻል ተፈላጊ ስለሆነ። Triglyceride የሚባለውን ደግሞ ገዳይ ኮሌስትሮል ዝቅ ያደርገዋል። LDL ሽን ያስተካክለዋል። Chronic inflammation ሲባል እንግዲህ ብዙ ሕክምና ባለሙያ ስላልሆንሽ ላታውቂ ትችያለሽ። ስኳር ሲኖረን ብዙ ጊዜ chronic inflammation ይኖራል። ያንን completely zero ያደርጋል። Uric acid ሲባል ሰምተሻል? ሪህ ምናምን በተለምዶ የሚባለውን እሱን normal ያደርጋል። አንድ ነገር ብቻ ነው completely ግን wrong የሚያደርገው። ምንድን ነው ያ wrong የሚያደርገው? ይሄ አመጋገብ ዛሬ ፊት ለፊቴ ቆመሻል ብዬ ነው የማስበው። እኔ ስለቆምኩ ከኔ ጋር የሚያሉ ሰዎች ቢያንስ ይቆማሉ ብዬ ነው የማስበው እና ቆመሻል። ዛሬ ፊት ለፊቴ ቆመሽ የምታወሪኝ ልጅ ከ3 ወር በኋላ ራስሽን አታገኘውም። ሌላ ሰው ነው የምትሆኚው። የዚህ diet wrong ኡ ነገር እሱ ነው። ገብቶሻል? ሁሉ ነገርሽ ይሰራል እንደ አዲስ አዲስ ነው። በቃ just እንግዲህ የምትኖሪበት ነገር አንዳንዴ drive ስታደርጊ የነበረ ቤት ተቀይሮ ሁሉ ነገሩ በቃ አዲስ ቤት ይሄን ቤት ትያለሽ አይደለ? ስታደስም እንደዛ ነው እና ከ3 ወር በኋላ ራስሽን አታገኘውም። እንግዲህ side effect ኡ የዚህ አመጋገብ ይሄ ነው። ገብቶሻል?
ወጣት ያደርገናል፣ teenager ያደርገናል።
Yes, fact እኮ ነው። Fact Because ይኸውልሽ ከውስጥ ታመሽ እኮ ነው እንዲህ እያልሽ ስትሄጂ የነበረው።
እውነት ነው።
በቃ አሁንማ በቃ ልጆችሽን ስታይ ትላልቅ ናቸው። በቃ እኔም እኮ እድሜ ሄደ፣ 40 40 ሆኖ እኮ ነው አንቺ እድሜ ሄደ እያልሽ የነበረው። ገና ምኑን አየሽ? ገብቶሻል? ምኑን አየሽ? እና እያደረግሽ ያለሽው አመጋገብ ገብቶሻል? በቃ just ለሰውነትሽ ቆንጆ ቆንጆ መገንቢያ ነው እያቀበልሽለት ያለው። እንዴት ነው ቤትሽን በጣም በ quality በውድ ነገር ስትሰሪ እና በተራ ነገር ስትሰሪ አንድ ሊሆን የሚችለው ቤትሽ? ገብቶሻል? ገብቶሻል? Because ሰውነታችን static አይደለም። Static ማለት ምንድን ነው? አንዴ ተሰራሽ መሰረት ከዚያ በኋላ እንደዛ ነው። ቆዳሽ ልክ እኔና አንቺ እያወራን እንኳን አዳዲስ አሮጌዎቹ የቆዳ ሴሎች እየወጡ አዳዲስ እየተገነባ ነው። ገብቶሻል? አዳዲስ የአሮጌ ጉበት ሴሎች እየወጡ አዳዲስ ጉበት ሴል እየተገነባ ነው። ሁሉንም ኦርጋን ትሪ። ስለዚህ እንደው አላጋነንኩም። የዛሬ 3 ወር መሰሪያሽን የቀየርሽውና መሰሪያሽን quality quality ነገር አድርገሽ ነው የተጠቀምሽውና በሰጠሽው ልክ ገብቶሻል። Complete አድሶ ይኸው አንቺ ይልሻል። አንድ ልጅ comment ላይ የሆነ ነገር ጽፋ ሰዎች screenshot አድርገው ላኩልኝ። Comment ላይ ጻፈች ዩቲዩብ እንትናችን ላይ ነው። በቃ ልክ እንደ ልጅነት ጊዜ 10 ጊዜ ፊት ለፊት እጅ መስታወት ፊት እኮ የቆምኩ ፊቴን ነው የማየው አለች። አመጋገቧን ቀይራ ነው፣ client ኤ አይደለችም። ገብቶሻል? እንደሱ ነው የሚያደርግሽ። ሰዎች አንዳንዴ መንገድ ላይ ያገኙና እንደው እቺ ቦርጬ ምናምን እንደው ማጥፋት የታመሙት ከውስጥ እኮ ነው። ሰውነታቸው ጮኸ እኮ ነው። ቦርጭ ጩኸት ነው የሰውነት ሰው። አንተ ሰውዬ ገብቶሻል? ያ ሁሉ የገባ ያለው እንጀራ መሄጃ አጥቶ ነው እዚህ የተሰገሰገውና ቦርጭ የሆነው። ተው ራስን አድን ነው እያለው ያለው ሰውነት እየጮኸ ነው። እኛ ጨዋቱን አናውቅም። እኛም የጤና ባለሙያዎች በዚህ ልክ አናውቅም። የተማርነው ለሁሉ ነገር prescribe። ሐኪሞችሽ እንደው ምን በላሽ ብሎሻል እንዳላሉሽም እኮ diabetic ምናምን እንደሱ ነው ያደረጉሽ፣ እርግጠኛ ነኝ። ምክንያቱም እኔ የማደርገው እንደዛ ነው የኖርኩት።
የዛሬ ሳምንት surgery ነበረኝና ሄድኩኝ። እኔ መድኃኒት አልወሰድኩም፣ በነገራችን ላይ አልወስድም በሚል አቋም ነው መጀመሪያውንም እንትን ያደረኩትና ከዛ diabetic ነሽ ሲለኝ አይደለሁም አልኩት። ከዛ ምክንያቱም ሌላ ዶክተር ያየ ማለት ነው፣ እዚህ አሜሪካን ያለሁት እና አንዱ ዶክተር ያየ የፋይል አብሮ ስለሚዞር እዛኛው surgery እንትን የሚያደርግህ በቃ አንድ ላይ ነው የሚሄደው እና ነሽ ሲለኝ አይደለሁም አልኩት። ከዛ ሂዶ ሲያየው ከ11.5 ነው የነበረው። ከዛ በቃ ይሄን ነገር አላምንም ብሎ የጧት glucose ን check ሲያደርጉ 116 ሆኗል። ከዛ ነርሶቹ ዶክተሮቹ ተሰብስበው ምንድን ነው happen ያደረገው አሉ። በቃ ይሄ በምግብ ነው የተቀየረው አልኳቸው። በቃ አመጋገቤን አስተካከልኩኝ። ስለዚህ መድኃኒት ደግሞ መድኃኒት እንደማልወስድ ቁርጥ አድርጌ ለዶክተሩ ሁለተኛ ዙር ሲሄድ ነግሬዋለሁ። መድኃኒት አልወስድም፣ በቃ አመጋገቤን እቀይራለሁ፣ exercise አደርጋለሁ፣ ጊዜ ስጠኝ አልኩት። ማለት እዚህ ያስጠይቃቸዋል መድኃኒት ያለ መውሰድና የማስገደድ እንትኑም ይኖራል እና መውሰድ አለብህ ምናምን ይለሃል። ያው ባያስገድዱም ግን አይ ያልወስድም ብዬው ስለነበረ እዛው ላይ ጽፎታል ማለት ነው። በጣም ማለት ይሄ የማይጠበቅ ነው ነው ያሉትና በጣም ነው በጣም thank you ዶክተር፣ ኑርልን፣ በረከታችን ነህ። Special ለኢትዮጵያውያን በኢትዮጵያ ቋንቋ ተናግረክ አንዳንዴ እያደናበረን እንግሊዝኛው እያደናበረን።
ሰማሽ ወይ? ሰማሽ ወይ? ገና ምን አየህ? ምን አየህ? ገና የዛሬ 3 ወር እኮ ታልፈኛለህ። ኮሪደር ላይ አይተኸኝ እንዳላየህ ሆነህ እኮ ታልፈኛለህ። ሌላ ሰው ሆኜ ነው የምመጣ በይው።
እውነት ነው።
Yes፣ ገብቶሻል። Most likely እነሱም ጤነኞች አይደሉም ሐኪሞች ብዙዎቹ እኔን ጨምሮ። ትናንት አንድ client ኤ ደወለልኝ እንደዚህ የ diabetic ለረጅም ኢትዮጵያ ውስጥ የሚኖር client ኤ፣ ከ client ነት አልፎ ልክ እንደ family ነን እና ባይዚ አንታወቅም ባይን ብዙዎቹ client ኦቼ ጋር አንታወቅም በአካል አላውቃቸውም። እነሱም በአካል አያውቁኝም። Just ስናወራ family ነን በቃ። እና ውጤት ምናምን ላክልኝ፣ ስኳሩ ምናምን በጣም extreme። ውጭ ሀገር ሄዶ ብዙ ጊዜ እኮ በቃ መጽሐፍ መጽሐፍ የሚያክል ታይላንድ አንዴ ሄዳል ምን ሄዳል በቃ ይሄ የሚያክል ምርመራ እየያዘ ነው የሚመጣው። እና እንግዲህ አንዳንዴ ላለው ከዚህ በኋላ ሰዎች ገብቶሻል ታይላንድ፣ ዱባይ ለመዝናኛ ለመዝናናት እንዲሄዱ ነው የምፈልገው፣ ለሕክምና እንዲሄዱ አልፈልግም። እና ለእሱም እንደዛ ነው ያልኩት። So አይኑን እንደዚህ እንግዲህ ስኳር ሲቆይ እንደምታውቂው አይን ይጎዳል። ያሳዝናል። በእኔ እድሜ ነው በእናትሽ፣ በጣም ወጣት ልጅ ነው። አይኑን እንዲታከም ሄደ። እዚህ ኢትዮጵያ ውስጥ ነው የሄደው እና ሄዶ የታከመበት ቦታ በአይን እንደዚህ injection የሰጡት አወሩ ምናምን እንደዚህ። ሐኪሙ አለኝ የት ነው የታየኸው? Just ላስጨርሰው ብዬ ነው። ቦታውን ነገረኝ፣ የሐኪሙን ስም ነገረኝ እና doc ታሟል እኮ እሱ ራሱ አለኝ። እንዴት እንዲህ ቦርጩ እኮ ይሄን ነው የሚያክለው፣ እመነኝ diabetic ነው የሚሆነው እሱ ራሱ አለኝ። So እንደ አጋጣሚ ያለው ሐኪም ባቼ ነው፣ ባቼ ነው፣ ከዩኒቨርሲቲ አብረን የወጣ ነው።
የሚገርም ነው።
ያለው ነገር አንድ ሳያጋንን ነው የነገረኝ። ገብቶሻል? የነገረኝ የቦርጩም everything issue ም የነገሰ አሁን ያልኩሽ client የነገረኝ ስለ ሐኪሙ ትክክል ነው፣ ልክ ነው። መወፈሩን አውቃለሁ። ከዛ ውጭ እንግዲህ ሌላ ሌላ ነገር አልነግርሽም። እና ብዙዎቹ ሐኪሞች intentionally አይደለም ይሄን እያደረጉ ያሉት፣ system ኡ ቀፍድዶ ይዟቸው ከዛች ውጭ እንዳያስቡ አድርጎ ይዟቸዋል system ኡ። በተለይ እና አንቺ ያለሽበት ሀገር ይታወቃል። በቃ just criteria ቁጭ ያለ ነው። ልክ እንደ ሮቦት በይ። ሮቦት እኮ feed ታደርጊዋለሽ። ይሄ symptom ካለ፣ ይሄ symptom ካለ diagnosis ይሄ ነው፣ then treatment ኡም ይሄ ነው። ገባሽ? እልፍ እንኳን ማለት አትችይም። ከዚያ ገብቶሻል። የዚች ልጅ hemoglobin A1C 11 ነው። So እንደዚህ እንደዚህ የሚል መጽሐፍ አንብቤ ያለው ምግብሽን ቀይሪ ብዬ advise አድርጌያለሁ ብሎ እዛ ላይ መጻፍ አይችልም። ማን አገባን? Who are you? ማነህና አንተ እንደዛ? Because guidelines ኡ እንደዛ አይልም። Guidelines ኡ metformin አርጋት ነው የሚለው ወይም ደግሞ ሌላም ሌላም ነገር። System ኡ ቀፍድዶ ነው የያዘን። እመኚኝ፣ የምናወራው ነገር እንደው በ formal በሆነ መንገድ እስኪመጣ ስንት ዓመት ይፈጅ ይሆን? 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት። እስከዚያስ የስንት ሰዎች አይን ይጠፋል? የስንት ሰዎች ኩላሊት ይጠፋል? የስንት ሰዎች ህይወት ይጠፋል? የ social media እንግዲህ አንዱ በጎ ጎን ይሄ ነው። ይኸው እዚች ቤቲ መስኮት ላይ፣ በዚህ ትንሽዬ መስኮት እኔና አንቺ እኮ እያወራን ነው። ገብቶሻል? ከዚያም አልፎ ደግሞ እችኛውን ነገር እኮ ዩቲዩብ ላይ እንጭናታለን። ዛሬ ያመለጣቸው ሰዎች ነገ ያዩታል። የነገ የዛሬ ዓመት ያዩታል። 10 ዓመት በኋላ የሚመጣ generation ያያል። ምን ፈለግሽ?
እውነት ነው።
ይበቃሻል እያሉሽ ነው። መሽቷል። እሷ ጋር ገና 2 ሰዓት ግን ምን በላሽ? እሱ ሳትነግሪኝ።
ጠዋት አራት እንቁላል እና አንድ አቮካዶ።
መቼም ምሳ አንጠይቅም እኛ፣ ሁለተኛ ምግብ ነው የምንጠይቀው። እኛ አስሬ አይርበንም፣ 20 ጊዜ አይርበንም። ምግብ crave አናደርግም። ቀኑን በሙሉ ቁጭ ብለን ስለ ምግብ አናስብም። ሁለተኛ ምግብ በልተሻል ወይስ አልበላሽም?
የሚገርም ድንገት church ምግብ ሰው ይዘው መጥተው ምግብ ነበረና ፍርፍር ምናምን ምናምን ይዘው ነበር። ከዛ ምንድን ነው ያደረኩት? ጥቅልል ጎመንና የሆነች ክትፎ ነገር ነበረች። በማንኪያ ነው ጥቅልል ጎመኗና ክትፎዋን የቀመስኳት ማለት ነው። ያለ እንጀራ ያለ ዳቦ። Even ውጭ ላይ ብዙ አልበላም፣ ዘይቱ ምናምን ስለማላም ነው። Avocado oil ላይ ይጠቀሙ ይችላሉ እነሱ፣ የትኛውም ዘይት ሊጠቀሙ ስለሚችሉ ብዙ እንትን። ትላንትም እንዳጋጣሚ ልቅሶ ቤት ሂደን ወጥ በማንኪያ እያሉ ማለት ነው እየሳቁብኝ፣ ግን ይቻለኝ። ግን ዶክተሬ ሳልጠይቅም አላልፎ ይሄ almond ማለት ነው። አሁን እኔ ይሄ ሁለቱ ቀን ትንሽ 133 130 የሆነ እንትን አለና ከ113
Almond ላንቺ ነው?
Almond ተጠቅሜ ነበርና አዎ።
ላንቺ ነው? ላንቺ?
አዎ።
አይሆንም፣ ገና ነሽ።
Okay።
እንለፈው፣ ቀጥይ። ዘጋ ነው እሱ።
እሱ ብቻ ነው እንጂ ሌላውን አስተካክያለሁ። የሚገርም እንጀራን ሳስብ ምን እንደማስበው ታውቃለህ? መርዝ እንዴት ነው መርዝ ቢሰጡ ትበላለህ? እንደሚገልህ ታውቃለህ አይደል? አሁን ለእንጀራና ለዳቦ ያለኝ አመለካከት ልክ በቃ መርዝ ራሴ ላይ መርዝ እንደምጨምር ነው የማስበው።
ሁልጊዜ ሳውራ ሰምተሻል። Okay፣ ከውስጣችን የታመምነው ብዬ የምለው የእኛን mitochondria ነው። የበላነው እንጀራ ወደ ስኳር ግሉኮስ ይቀየራል። ያንን ግሉኮስ ሰውነታችን ወደሚጠቀመው energy የሚቀይረው ማሽን mitochondria ነው። እሱ ነው poisoned የሆነው። የሚገርምሽ ነገር እሱ poisoned ሆነ ማለት፣ እሱ ስራ ቆመ ማለት by the way ሞትን ማለት ነው። Cyanide የሚባል መርዝ ሰምተሽ ከሆነ within few second ወይም ቀጥ ጸጥ የሚያደርግሽ ሄዶ mitochondria ነው damage የሚያደርገው። ስኳር እንግዲህ እንጀራ ወደ ስኳር ነው የሚቀየረው እና የ mitochondria እኮ poison ነው። በ cyanide እና በእንጀራ ከእንጀራ ለሚመጣው ከየትኛውም processed carb የሚመጣው ስኳር ስኳር እንበል difference ኣቸው ይሄኛው ወደ ጸጥ ያደርጋል። ይሄኛው ደግሞ አሰቃይቶ አሰቃይቶ መጀመሪያ አይንሽን then ኩላሊትሽን then አንዳንድ sorry በጣም because በዚህ ሰፈር ያደረጉ ሰዎች ስላሉ በዚህ ልክ fun አናደርግም እና አሰቃይቶ ገብቶሻል፣ shutdown ያደርጋታል። Poisonous ነው ስላልሽ ነው። Completely damaging ነው። ዛሬ ቅድም እንግዲህ ወጥ በማንኪያ ያልሽውን ጨዋታ ትዝ ብሎኝ ነው። ጠዋት ፕሮግራም ነበረን ከ family ጋር እና እዛ ቦታ ላይ ብዙ አዲስ ነኝ እኔ፣ ብዙም አልሄድም። ቅርብ ጊዜ ነው መሄድ የጀመርኩኝ። ልጁን አውቀዋለሁ በፊት፣ ገና እንደው አዲስ environment ላይ አይተሽ እንደው ውፍረቱ ምናምን አይቼ እንዲሁ አጭር ነው ወፍራም ነው እና በጣም ሸንቀጥ ብሏል፣ አምሮበታል። ቅፍ አድርጎ ሳመኝና አንተ ሰው ሁሉ እኮ ሞዴሊስት አስመሰልኩ አዲስ አበባ አለኝ። ምን በቃ ሰው እኮ በቃ እንጀራ ምንድን ነው ወጥ እኮ በማንኪያ ምናምን እየበላ ሞዴሊስት ሆነ እኮ ሰው አለ። አታይም እንዴ እኔን እያለ ነገረኝ።
እውነት ነው። አንተ ራስህ ወጣት ነው የሆንከው። እዛ ኢቢኤስ ላይ ያለውና እዚህ በጣም ወጣት ነው የሆንከው። By the way ኢትዮጵያ ማለት ነው ከእንቅልፌ ስነቃ በቃ እንትን የመጀመሪያ ማየው ያንተን ዩቲዩብ ነው። ልክ ገና ማለት ስልኬን ሳነሳው ራሱ ማለት ነው ዩቲዩብ ልገባ ስል መጀመሪያ ሁሌ ስለማየው ነው መሰለኝ በቃ እንትን ነው የሚሆነው፣ ከላይ ማገኘው ዩቲዩብ ነውና በእውነት ማለት እግዚአብሔር ነው ለትውልድ ያስነሳት። ምክንያቱም መታከም የማይችል፣ even መታከም እንኳን ቢቻል፣ ይሄ መታከም የሚቻልበትም አይደለም ስኳር፣ ግን መታከም እንኳን ቢቻል አቅማችን እናውቀዋለን እኛ ኢትዮጵያውያን። ስንት ሰው ሊታከም ይችላል? ስንት ሰው ሊድን ይችላል? አይችልም። እና በእውነት ነው። በዛ ላይ ደግሞ በጣም charity ህን በጣም ነው የምወደው። ለማይችሉ ሰዎች discount በማድረግ፣ እንደገና ደግሞ የሚችል ሰው ለማይችል ሰው እንዲሰጥ የምታደርገውን ነገር፣ charity ላይ ያለ ልብ በጣም በጣም ማለት የእውነቴን ነው። በጣም ትልቅ ሰው ነክ። እግዚአብሔር ዘመንህን ይባርክ። በጣም ከጎንህ ነን በእውነት ከራእይ ጋር ከምትሰራው ነገር ጋርና እግዚአብሔር ይባርክ። በጣም ደስተኛ ነኝ በአንተ፣ ደስ ብሎኛል።
መሲ በጣም አመሰግና። ከፍ ይላል ያልሽውን ነገር ቅድምም አውርተናል። ቪዲዮን ስለምንጭን እዛ ላይም ታገኘዋለሽ እና dawn phenomena ነው የሚባለው። ጠዋት ጠዋት የሁላችንም ከፍ ይላል። ገብቶሻል? ከፍ ይላል። ምንም ጥያቄ የለውም። ተፈጥሯዊ ነገር ነው። Physiological ነው። ጉዳት አያደርስም። ከጊዜ በኋላ ምን ይሆናል? እንዳየሽው ነው። ቀኑን በሙሉ እርግት ብሎ ነው የሚውለው። አይጎዳሽም። እሱ plus ደግሞ ጊዜያዊ ነው። ጊዜያዊ ነው። አልዳንሽም እኮ። እኔም እኮ by the way የዛሬ 4 ዓመት አካባቢ እንደዚህ ነበር። ገብቶሻል? አሁን ግን ጠዋትም እርግት ቀንም እርግት ነው። ገና አንቺ ከእኔ ጋር እኮ አልደረስሽም። የ3 ሳምንት ታሪክ ይዘሽ እኮ ነው ምንድን ነው ምናምን የምትይው እና እሱ ላይ focus አታድርጊ። እንዳልኩሽ ለአጭር ሰዓት ብቻ ነው የሚቆየው። በፊት እኮ ቅድምም አውርቻለሁ፣ መድገም እንዳይሆንብኝ፣ ጠዋት ከፍ ይላል። Cereal ትበያለሽ። እንግዲህ ፈረንጅ ሀገር ሄደሻል። አሁን የእነሱን ይሄን grain ኡ ምናምን ምናምን እንደው ብትበይው ጣሪያ ያሳከልሽው ምሳም ላይ መክሰስም ላይ በ snack ም በእራትም በ midnight snack ም ቀኑን በሙሉ 24 ሰዓት ስኳርሽ ከፍ እንዳለ ነበር የሚለው። የአሁኑ ጠዋት ላይ rise ታደርጋለች። Physiological ነው፣ ስለሚያስፈልግ ነው። ከዚያ በኋላ አንቺ አሁን ነቄ ሆነሻል። እንቁላል ነው የበላሽው፣ እንቁላል ከፍ አያደርግም። ከዛ ስጋ ነው የበላሽው፣ እሱ ከፍ አያደርግም። ስኳርሽ እርግት ብሎ ነው የሚውለው። የ3 ወር average ሽን ደግሞ ስታይ የነዚህ ድምር ውጤት በመሆኑ፣ የነዚህ ድምር average በመሆኑ ምን ይሆናል? Normal እየሆነ ይሄዳል ማለት ነው።
Thank you.
ትክክል ነው ያደረግሽው። አልሆነ ነው እንግዲህ አራት እንቁላል በቂ ይሁን አይሁን አላውቅም። እኔ አራት እንቁላል አልሰማም። የኔ ሰውነት አይሰማም፣ አሁን አይሰማም። እንግዲህ ስለ ራሴ ማውራት እችላለሁ አይደለ? አይሰማም። አራት እንቁላል ምንድን ነው? እስኪ እኔ እኮ ራሱ anyway ምን ልልሽ ፈልጌ ነው፣ ጠግበሽ ብይ። ገብቶሻል። የአራት እንቁላል ማይበቃ ከሆነ ተጨማሪ ነገር እናንተ ሀገር ምን ምን ጠፍቶ Greek yogurt እኮ እኛ ተሰልፈን ነው ትንሽዬ ግሪክ አንድ client ዛሬ ተገናኝተን ምንድን ነው አንተ ደግሞ እቺ የምታክል እርጎ ነው እንደ 450 ብር ግዛ ያልከኝ አለኝ። እንዴት? ፎቶ አሳየኝ። አንድ Greek yogurt እቺ የምታክል 200 ml የ1 ሊትር አንድ አምስተኛ 450 ብር ነው የሚሸጠው። ቀድመህ ለምን አልነገርከኝም አልኩት። 80 እኮ የሚሸጥ አለ፣ the same amount ነው 80 ብር የምትሸጥ አለ። እኔ አውቃታለሁ። እኔ ስራ ይሄ አይደለም ነገርኩት። ያችን ፈለገ። እናንተ ሀገር ሁሉ ነገር እኮ አለ።
አለ እኛ ጋር፣ እሱ ነው የምጠቀመው እኔ።
Yes, Greek yogurt ኡን መጠቀም ትችላለሽ። Seafood እናንተ ሀገር እኮ በሽ ነው፣ በትንሽ ብር ነው፣ ምግብ እኮ በጣም ርካሽ ነው ሲባል ሰምቻለሁ። እና seafood ኡ አለልሽ። Okay, quality grass fed meat አለልሽ። Okay, poultry free range፣ pasture egg፣ እነዚህ ጠግበሽ ቁርስሽ ላይ በደንብ ጠግበሽ ቢያትርሽ important ነው። ምክንያቱም መጀመሪያ እኮ የመጣሽበት መንገድ በቀን አንዴ እየበላሽ እየተሰቃየሽ ስኳርሽ እኮ ዝቅ ብሏል። ምንም ጥያቄ የለውም፣ ዝቅ ይላል እኮ። ሰዎች ምግብ ካቆሙ ስኳራቸው እኮ ምንም ጥያቄ የለውም ይድናል። የምሬ ነው የምልሽ። ምግብ ሲቀንሱም ምግብ fast ሲያደርጉም long fast ሲያደርጉም ከሄዱ ስኳር ይቀለበሳል። ግን ስኳሩ ብቻ ሳይሆን እነሱ ራሳቸውን completely ሁሉ ነገራቸው ነው የሚጎዳው። ገባሽ? ስኳር ለማጥፋት ብለሽ ራስሽን ማጥፋት የለብሽም። ተሰቃይሽ፣ ተጎሳቆልሽ። ገባሽ? አሁን ግን እንደሱ መሆን አንደኛ ሰውነትሽ ማገገም አለበት። By the way አንቺ በጉዳት ነው የመጣሽው። አሁን የምትበያቸው ምግቦች አንድ አንቺን ያድሱሻል፣ የተጎዳ ሰውነትሽን ይመልሱልሻል። At the same time ደግሞ ምን ያደርጋሉ? ስኳርሽን already ታሪክ እያደረጉት ነው፣ more ታሪክ ያደርጉታል። ስለዚህ ቁርስ ላይ አትሸወጂ፣ በቂ ብይ። ሁለተኛ ምግብሽን እንደዛ አድርጊ።
ገባሽ? ጠግበሽ ነው መብላት ያለብሽ እንጂ portion እንኳን የለብሽም። ትንሽዬ ክትፎ ነገር ያልሽኝ ስለመሰለኝ ነው። እሱን አስተካክይ። ሌላው ታሪክ ነው።
እሺ ዶክተሬ፣ በጣም አመሰግናለሁ። ያው ለጠየቁት ጥያቄ መልስ ሰጥቻለሁ አይደለም? ምንድን ነው የበላሽው ትናገር እያሉ ነው፣ ግን መልሻለሁ።
መልሰሻል፣ መልሰሻል፣ መልሰሻል።
እሺ፣ thank you በጣም።
Thank you መሲ።